الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
للمتقين ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فبعد شكر الله تبارك وتعالى نشكر أخانا أبا إبراهيم زين بن سلطان على هذه المحاضرة الطيبة المباركة، ونسأل الله سبحانه وتعالى أن يتقبل منه وأن يجعل له ذلك في ميزان حسناته. ለአላሁ ጀለ ወዓላ ምስጋና እያቀረብኩኝ ለዚህ መጅሊስ ለወፈቀን ለሆነ ጌታ፣ በሁለተኛ ደረጃ ለወንድማችን ለሰጠን ለሆነ ምክር ተግሳጽ፣ ለሁሉም አስፈላጊ የሆነ ለትልቁም ትንሹም ወንዱም ሴቱም የቀራውም ያልቀራውም በተለይ ባለንበት ዘመን ወላህ በጣም አሳሳቢ የሆነ ደዋ ላለንበት ለሆነ ብዙ ለሆኑ ችግሮች ባረከላሁ ፊኩም በተለይ ውስጥ ላይ ላሉት እንዲሁም ከአንዱ አንዱም ጋር ላለው አለመግባባት ለመሳሰሉ ለሆኑ ከሰዎች ለሚመነጩ ለሆኑ ነገሮች በአጠቃላይ አብዛኛው ትልቅ ከሚባለው ከሆነ መድኃኒት አንዱ ይህ ነው። ባረከላሁ ፊኩም አልቀናዓ፣ አላሁ ጀለ ወዓላ በሰጠን ነገር ደስተኛ መሆን በጣም ትልቅ የሆነ ጥሩ የሆነ ስነ ምግባር ነው። አላህ በሰማነው ምንሰራ ሰዎች ያድርገን ሁላችንም ኢንሻአላህ። ፈሚን ባቢል ሙሻረካ ለመጋራት ያክል የተወሰነ እኔም አንድ የሆነ ነጥብ ላይ ራሴንም እናንተንም ተዝኪር ማድረግ እፈልጋለሁ። ይሄም ሁሉንም የሚመለከት የሆነ አህለል ኢስላም ሙስሊሞች በአጠቃላይ ወንዱም ሴቱም ትልቁም ትንሹም ከዚህም በፊት በከፊል የዳሰስነው ነው። ለዛም እንደማማ ይሆናል ቢኢዝኒላህ ተባረከ ወተዓላ። قال الله سبحانه وتعالى: وهذا كتاب أنزلناه مبارك فاتبعوه واتقوا لعلكم ترحمون. وقال عز من قائل: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. وقال سبحانه وتعالى: وهذا ذكر مبارك فيه ذكركم لعلكم تتقون، أو هذا كتاب فيه ذكركم لعلكم تتقون. الآيات. ብዙ በሆኑ ቁርአን አያቶች ላይ አላሁ ጀለ ወዓላ ቁርአንን ሲገልጸው ሲወስፈው ሙባረክ የተባረከ እንደሆነ አላሁ ስብሓነሁ ወተዓላ ይናገራል። ግድ ነው የአላህ ቃል እስከሆነ ድረስ የተባረከ ሊሆን። ለሰው ልጆች ደግሞ በአጠቃላይ በዱንያ ሐያት ላይ አስፈላጊ መሰረታዊ ከሆነ ነገር አንዱ በረካ የሚባለው ከአላሁ ጀለ ወዓላ ብቻ የሚገኝ የሆነ ስጦታ ነው። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አልበረከቱ ሚነላህ፣ ከአላህ ብቻ ነው፣ ከየት የሚመጣ የሆነ አይደለም። ለዛም ከአላህም ብቻ እንዲጠየቅ አዘዋል። ልክ የቁኑት ዱዓ ላይ ለልጃቸው ልጅ እንዳስተማሩት ረሱላችን ሰለላሁ ዐለይሂ ወሰለም ወባሪክ ለና ፊማ አዕጠይት፣ በሰጠህን ነገር ላይ በረካ አውርድልን። ውድ የሆነ የአላሁ ጀለ ወዓላ ስጦታ ነው። ይሄ በረካ የሚባለው ነገር አስፈላጊ ነው። በረካ እንዳሞ የምናገኝበት ትልቁ ዋነኛው አንዱ የአላሁ ጀለ ወዓላ ቃል ቁርአን ነው። ባረከላሁ ፊኩም ቲላወተን ቁርአንን ከማንበብም አንጻር እንዲሁም ደግሞ ወስቲማዓን ቁርአንን ከማዳመጥም አንጻር ወከዛሊከ ባረከላሁ ፊኩም አልእስቲሽፋእ ቢሂ ቁርአንን እንደ መድኃኒትም አንድ ሰው ለሺፋም ሲጠቀመው በዛም በረካ ያገኛል። ወዐዘም ሚን ሃዛ ኩሊሂ ተደቡራ፣ ከዚህ ሁሉ ደግሞ የበለጠ ትልቁ በረካ የሚገኝበት የወረደበትም ዋና ግብ ዓላማ ተደቡር እንደሆነ በጠቀስነው አያ አላሁ ስብሓነሁ ወተዓላ እንዳለው ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ጋያው ይሄ ነው፣ ቁርአንን ማስተንተን። ምክንያቱም ተደቡር ቁርአን ማስተንተን ካለ ከቁርአን የሚያገኘው የሆነን ነገር በአጠቃላይ ያኒ ዐመል ስራ የሚባለውን ሚን ሐይሱ አልዐቂዳ ከእምነት አንጻር ከተውሂድ ጀምሮ እንዲሁም ደግሞ ከመንሃጅም ባረከላሁ ፊኩም ከአኽላቅም ከስነ ምግባር ከሱሉክ ከአካሄድ ከአላህ ጋር ያለው ሙዓመላ ከሰዎችም ጋር ያለውን ሙዓመላ አንድ ሰው የሚያሳምርበት ቀጥተኛውን መንገድ የሚያገኘው በተደቡር ስለሆነ ተደቡር ዳሞ የቁርአን ጋያ ነው፣ ግብ ነው። ከሱ የሚገኘው ዳሞ በረካ ከሁሉም የተሻለና የላቀ ነው። ባረከላሁ ፊኩም። አላህም ሱረቱል ኢስራ ላይ إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ለተሻለ ለሆነ ነገር እንደሚያመላክት እንደሚመራ አላሁ ስብሓነሁ ወተዓላ ይናገራል። አንድ ሰው የቁርአን ባለቤት ከሆነ፣ የሚያስተነትን ከሆነ፣ ውስጡ ባለው የሚሰራ ከሆነ በአጠቃላይ ሐያቱ የተባረከ ይሆናል። እንዲሁም ዱንያ ላይ ደግሞ ብዙ የሆነን በረካ ያገኛል ነው። ከዚህ በፊት በከፊል እዚሁ መስጂድ ላይ የአላሁ ጀለ ወዐላ እገዛ ተውፊቅ ሆኖ ከፊል ተዋውሰናል። ካለውም በረካ አንዱ أنه تجارة لن تبور ቁርአን የሚቀሩ የሆኑ ሰዎች ባረከላሁ ፊኩም የማይከስር የሆነ ንግድ ላይ እንዳሉ አላሁ ጀለ ወዐላ ሱረት ፋጢር ላይ ነግሮናል። እንዲሁም ደግሞ አንድ ሐዲስ አስታውሰናል ለራሳችን ለእናንተም፣ ሐዲስ ኢብን መስዑድ ረዲየላሁ ዐንሁ ወአርዳ ዐንደ አልኢማም ትርሚዚ ረሒመሁላህ። ኢማም አልአልባኒ ሐዲሱም حكم الرفع ሰጥተውታል። ባረከላሁ ፊኩም። من قرأ حرفا من كتاب الله فله بها 10 حسنة والحسنة بعشر أمثالها لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف። ይህንንም ሐዲስ አውስተናል። ቲላዋ ቁርአን ማንበቡ أهل العلم ዑለማዎች ትላልቅ የሆኑ ዑለማዎች እንደሚያስቀምጡት በረካ አለው፣ አጅር አለው፣ ብዙ ነገር አለው። ላኪን ማብቂያ አይደለም፣ ግብ አይደለም። ዋናው ቁርአን የወረደበት ዓላማ እሱ ብቻና ብቻ አይደለም። ዋናውማ ትልቁ ተደቦር፣ ከዛ በኋላ ሊሰሩበት፣ ሊፋረዱበት፣ ሊተዳደሩበት ዋናው ይሄ ነው። ቀርቶበት አንድ ሰው ቁርአንን ወይም አንብቦት ከዛ በኋላ ዐመል ተደቡር የሚባለው ከሌለ፣ ማይሰራው ከሆነ፣ ቁርአን የሚለው ሌላ እሱ ሌላ ከሆነ ባረከላሁ ፊኩም ይህ የቁርአንን መልእክት አልተወጣም። የቁርአንን ባረከላሁ ፊኩም ግብ ያንንም አልፈጸመም። ላኪን የሚገርመው ቲላዋው ራሱ ቁርአንን ማንበብ ግብ ሳይሆን ዋና ዓላማው ሳይሆን እንደዛም ሆኖ ግን አላሁ ጀለ ወዐላ ቲላዋው ላይ ራሱ ያደረገው አጅር በጣም ገራሚና ገራሚ ነው። ቁርአንን በማንበብ ብቻ አላሁ ስብሓነሁ ወተዓላ ያደረገው በረካ ራሱ በጣም ገርሞ የሚገርም ነው። ከዛ ውስጥ ደግሞ ያሳለፍነው በእያንዳንዲቷ ፊደል አንድ ሰው የሚያገኘውን አጅር አንድ ፊደል حرف من كتاب الله በዛ 10 ያገኛል። ይሄ መነሻ ትንሹ ማለት ነው። እንደ ኢኽላሱ እንደ ንያው ደግሞ እንደዛው እጥፍ እጥፍ ይሆንለታል። አውስተናል። ዑለማዎችም ሱረቱል ፋቲሓ ላይ ያሉ የፊደሎችን መዓት ያወሱት አንዳንድ ሰፍሓ የቁርአን ገጽ ላይ ራሱ አስተውለው ሲያዩ ያው የአላህን ፈድል ለማየት የአላህን ስጦታ ለማየት ቁርአን ያለውን በረካ የበለጠ ለመረዳትና ለመገንዘብ ብለው የቁርአን አንዳንድ ሰፋሖችን በደንብ አድርገው ሲያዩ እስከ 600 ከዛም በላይ የሆኑ ሐርፎችን አግኝተዋል። ይህንን ሒሳብ ስትሰራው ባረከላሁ ፊከ ቲላዋው ራሱ ቁርአንን ማንበብ ምን ያክል አጅር እንዳለው ያሳያን ነው። የሚተመን የሆነ ነገር አይደለም። ባረከላሁ ፊኩም። ለዚህም ነው ረሱልም ዓለይሂ ሰላቱ ወሰላም በተግባር ቀርተው እንዲሁም ደግሞ ሰሓቦችም እንዲቀሩ እያነሳሱ እየገፋፉ ያለውንም አጅር አስቀምጠው እነዛ ሰዎች በአጠቃላይ የቁርአን ትውልድ ሆኑ። በዛም ምክንያት አላሁ ጀለ ወዓላ ሐያታቸውን በአጠቃላይ የተባረከ አደረገላቸው ነው። ኢኽዋኒ ፊላህ ፈሚን በረካት ቲላወት አልቁርአን የአላሁን ስብሓነሁ ወተዓላ ቃል ቁርአንን ማንበብ መማር እንዲሁም ደግሞ ማስተማር አላሁ ጀለ ወዓላ ካደረገበት ከሆነ በረካ ረሱል ዓለይሂ ሰላቱ ወሰላም ሐዲስ ዑስማን ብን ዓፋን ላይ ያሉት ሐዲሱ መሽሁር ለደይኩም እናንተ ዘንድ የሚታወቅ የሆነ ሐዲስ የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዓለመህ። ሱብሓነላህ ከእናንተ በላጩ የተሻለው በአንዳንድ ደግሞ አልፋዝ ኢነ አፍደለኩም ከእናንተ በላጫችሁ የተሻለ ሰው ብሎ ማለት የአላሁን ስብሓነሁ ወተዓላ ቃል ቁርአንን ተምሮ ያንን ያስተማረ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን አልኸይርያ ፊ ተዓሉሚ ኪታቢላህ ወተዕሊሚ ኪታቢላህ በላጭነትን ከፈለግን ሪፍዓን ከፈለግን ፊ ዳረይን በዱንያም ሐያት በአኺራም ሐያት ወላህ አዋጭ የሆነው እንዲሁም ደግሞ አቋራጭ የሆነው ባረከላሁ ፊኩም የአላሁ ስብሓነሁ ወተዓላ ቃል ነው፣ ቁርአን ነው። ያው በነቢዩ ዓለይሂ ሰላቱ ወሰላም ምስክርነት። ለዛ ነው ዑመር ረዲየላሁ ዐንሁ አርዳህ ወጣ ባለበት ሰዓት ላይ አንዱን ተክቶ ወጣ መዲና ላይ ወይም ደግሞ ሌላም ቦታ ላይ ይሆናል። ከዛ በኋላ ያንን ሰው ሲያገኘው ማንን ተክተህላቸው ሄድ ካለው ኢብን አቢ አብዛ የተባለውን ሲለው መውላ ይህ ከዚህ በፊት ባሪያ የነበረን ሰው እንዴት አድርገህ ሰዎች ላይ ተሾማለህ ሊያስተዳድር ሲለ ዑመር ያ ሰው ምላለው ነገረው። ፈኢነ ዓሊሙን ቢልቁርአን ወልፈራኢድ ስለ ውርስ እንዲሁም ስለ ቁርአን አዋቂ እንደሆነ እንደቀራ ሲነግረው ዑመር የዛኔ ተቀበለ። እንደውም ለዚህ ነገር ማጠናከሪያ ለሰውየው ራሱ መረጃ አድርጎ ጠቀሰ። قال سمعت رسول الله صلى الله عليه وسلم يقول إن الله يرفع بهذا الكتاب أقواما ويضع به آخرين። አዎ እውነትህን ነው፣ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰምቻለሁኝ። አላሁ ጀለ ወዓላ በዚህ ቁርአን አማካኝነት ከፊል የሆኑ ሰዎችን ከፍ ያደርጋል ሲቀሩትና ሲሰሩበት ሲሐፍዙት። እንዲሁም ደግሞ ሌሎችን አላህ በቁርአን አማካኝነት ይጠላቸዋል። ከቁርአን ችላ ሲሉ ከማንበቡም ከማስተንተኑም ከማዳመጡም ምንም አይነት ቦታ ማይሰጡ እንደዚህ አይነቱማ ባረከላሁ ፊኩም ለረሱል ዓለይሂ ሰላቱ ወሰላም ሸክዋ አላህ ዘንድ ለሚያቀርቡት ለሆነ ስሞታ ለዛ የተጋለጠ ይሆናል፣ በጣም አስፈሪ ይሆናል። አላሁ ጀለ ወዓላ ሱረት አልፉርቃን ላይ ጠቀሰው፣ ወቃለ ረሱል ያ ረቢ ኢነ ቀውሚ እተኸዙ ሃዛ አልቁርአነ መህጁራ አይ መትሩካ፣ ህዝቦቼ እኮ ቁርአንን ተውት አልያዙትም ከተባለው እንዳይሆን ለአንድ ሰው ይሰጋል ነው። ባረከላሁ ፊኩም። ቁርአን ላይ ባለን ዒናያ ትኩረት ልክ ማንበቡም ይሆን ማዳመጡም ይሆን ማሐፈዙም ይሆን ማስተንተኑም ይሆን ተፍሲሩም ይሆን ማስተማሩም ይሆን በየትኛውም መልኩ ከቁርአን ጋር ባለን ግንኙነት ልክ አላሁ ጀለ ወዓላ የሚሰጠን የሆነ በረካ ሪፍዓ ልዕቅና አለ ነው ዱንያም ላይ አኺራም ላይ። ከአላሁ ስብሓነሁ ወተዓላ ደግሞ ቁርአን በራቅ ነው ልክ በተለይ ሙሉ ለሙሉ ከራቀም አንድ ሰው አላሁ ጀለ ወዓላ ዝቶበታል። ዱንያ ላይ የሚኖረው ኑሮ ራሱ የተበላሸ እንደሆነ እንዲሁም ደግሞ ቀብሩ ላይ የሚገጥመው ነገር አኺራም ላይ ራሱ እውር ሆኖ እንደሚቀሰቀስ አላሁ ጀለ ወዓላ ሱረት ጣሃ ላይ ነግሮናል። قال الله سبحانه وتعالى ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى الآيات። ከቁርአን ሲርቅ አንድ ሰው ይህ ሁሉ ውርደት አላሁ ስብሓነሁ ወተዓላ ያከናንበዋል። በረካን ያጣል በዱንያ ህይወቱ ላይ፣ በአጠቃላይ በጭንቀት የተሞላ የሆነ ኑሮ ይኖራል። እንዲሁም ደግሞ ቀብሩም ላይ እንደዛው አኺራም ላይ ሲቀሰቀስ አላሁ ጀለ ወዓላ እውር አድርጎ ይቀሰቅሰዋል ነው። ይሄ ባረከላሁ ፊኩም ቁርአንን የመተው ውጤት ነው። ቁርአንን ደግሞ መያዝ ሪፍዓ ነው፣ ወላህ ልዕቅና ነው። ተመልከቱ ነቢዩ ዓለይሂ ሰላቱ ወሰላም ለአህለል ቁርአን አላሁ ጀለ ወዓላ የሰጣቸውን ክብርና ልዕቅና ሲያስቀምጡ ሲገልጹ قال النبي عليه الصلاة والسلام يؤم القوم أقرأهم لكتاب الله الإمامة يعني ሙስሊሞችን በሰላት ላይ የዲናቸው ትልቁ ማዕዘን የተውሂዳቸው ማሟያ ሁለተኛው ሩክን ሚን አርካን الإسلام ተሰባስበው የአላህ ቤት ላይ የሚፈጽሙት ማን ነው መምራት ያለበት ማን ነው ኢማም መሆን ያለበት ከተባለ ለዚህ ምላሽ አስቀምጠዋል ነቢዩ ዓለይሂ ሰላቱ ወሰላም አላ ወ ሳሒቡል ቁርአን የቁርአን ባለቤት የሆነ ቁርአንን በደንብ አድርጎ የቀራ በደንብ አድርጎ የሐፈዘ የሆነ አካል ለኢማምነት የተገባው እሱ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል። ልክ ሐዲስ አቢ መስዑድ ሰሒህ ሙስሊም ላይ እንደመጣው ከሱ ጋር የሚወዳደር ሰው ካለ ማን ነው ሊሆን የሚችለው? በአቀራር እንደሱ ጠንካራ የሆነ በሒፍዝ እንደዛው እኩል የሚሆነው ከሆነ የዛኔ ነው ወደ ሌላ ነጥብ የሚኬደው። አማ በቂራአት ግን ካልደረሱበት ባረከላሁ ፊኩም እድሜው የፈለገ አናሳ ይሁን ከየትኛውም ጎሳ ይሁን በየትኛውም መልክ ይሁን ባረከላሁ ፊኩም ለኢማምነት ተገቢነት ያን ያለው የሰላትን አሕካም የሚያውቅ ከሆነ ሐታ በእድሜ ራሱ አናሳ ቢሆን በል ሰላት ላይ ሰላት ራሱ እሱ ላይ ፈርድ ያልሆነበት ሙከለፍ ያልሆነ አካል ቢሆን ራሱ ለኢማምነት ተገቢ የሆነው አካል እሱ ነው። ይህንንም ደግሞ ረሱል ዓለይሂ ሰላቱ ወሰላም ሳሊም መውላ አቢ ሑዘይፋ የተባለው በተግባር ያሳዩት ለመዲና ላይ በሄደበት ህፃን ልጅ ሆኖ ሐታ አውራውን ራሱ ማይሰትር የነበረ እሱ ነበር ኢማም ሆኖ የሚያሰግዳቸው። ምክንያቱም ሰዎች ዲንን ተቀብለዋል፣ ላኪን ቁርአንን የዛን ያልቀሩም ከዛ በኋላ ነው የሚቀሩት። ይህ ሰው ግን ተልኳል እዛ ቦታ ህፃን ልጅ ነው ባረከላሁ ፊኩም ከ10 ዓመት በታች ቁርአንን ግን የያዘ ስለሆነ እሱ ኢማም ሆኖ ያሰግድ ነበር። ለዛ ነው ከውጭ አንዷ የሆነች ሴት ስታልፍ ይህንን ልጅ ታየውና ሱጁድ ላይ ወይም ደግሞ ሩኩዕ ላይ ያኒ ዋሩ ኢሕዳ ሰውአተይ አረ ሸፍኑለት ባካችሁ አውራውን ብላ ለወንዶቹ መልእክት አስተላልፋ ሄደች። ይሄንን ሲሰሙ ነቃሉ እነዛም ሰዎች ለዛ ሰው ልብስ ገዙለት አውራውን በደንብ የሚሰተርበት። ህፃንም ልጅ ስለነበረ በጣም ተደሰተ። ባረከላሁ ፊኩም። አሻሂዱ ሚን ሃዛ ኢኽዋኒ ፊላህ የፈለኩት ከዚህ ቂሳ ምንድን ነው? እድሜው ራሱ አናሳም ቢሆን ትንሽም ቢሆን ባረከላሁ ፊኩም የሰላትን አሕካም ጠንቅቆ ያወቀ ከሆነ ቁርአን ከሁሉም የተሻለ የሚቀራ ከሆነ ሸሪዓ የሰጠው የሆነ ልዕቅና ነው፣ በላጭነት ነው። ማንም በዚህ ነገር ላይ ሊጋፋው አይችልም። እንደሱ የሚቀራ ሆኖ ወይም ደግሞ ከሱ የተሻለ ሆኖ ከመጣ እንጂ። ባረከላሁ ፊኩም። ወሀከዛ ዐንደ ደፍን ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ሞተው በተለይ ኡሑድ ዘመቻ ላይ ለሁሉም መቆፈር ስላልተቻለ ሲቀብሩ ይጠይቁ ነበር። አየሁም ያኒ አክሰሩ አኽዘን ሊልቁርአን፣ ከሁለቱ ማን ነው ቁርአን የበለጠ የቀረው የበለጠ የሐፈዘው እያሉ ካመላከቱላቸው በደንብ የሐፈዘውን ቅድሚያ ነቢዩ ዓለይሂ ሰላቱ ወሰላም ሞተው ራሱ ያንን የሞተውን የሆነን አካል ቀብር ላይ ሲያስገቡ ቅድሚያ ይሰጡታል። ይህ ሁሉ ምንድነው? ባረከላሁ ፊኩም ሚን በረከቲል ቁርአን። አላሁ ጀለ ወዐላ ቁርአን ላይ ካደረገው ከሆነ በረካ ወላሂ ወቢላሂ ወተላሂ በዚህ በዱንያ ሐያት ላይ እግሮች የሚራመዱበት፣ እጅ ደግሞ የሚይዘው፣ አይን የሚያየው፣ ጆሮ የሚሰማው፣ ቀልብ የሚይዘው፣ የሚመኘው ነገር ካለ ወላሂ የተሻለ ውድ የሆነ ነገር ብሎ ማለት ቁርአን ነው። ወላሂ ከምትራመድለት ነገር ሁሉ የተሻለ በላጭ የሆነ ነገር ቢኖር የአላሁ ጀለ ወዐላ ቃል ነው። ጆሮህም እንዲሁ የምታውሰው የሆነ ውድ የሆነ ነገር ካለ ባረከላሁ ፊኩም ወላሂ አላሁ ስብሓነሁ ወተዓላ ቃል ነው፣ ቁርአን ነው። ልብ ውስጥ ከሚያዙ ከሚነበበውም ይሁን ከየትኛውም ከእውቀት አይነት ከዛም ውጭ ያለም ነገር ይሁን ወላሂ የተሻለ ልብ ላይ የሚገባ ነገር ቢኖር የአላሁ ስብሓነሁ ወተዓላ ቃል ነው። በል አላሁ ጀለ ወዐላ ቁርአኑን የጠበቀው እነዛ አዋቂ የሆኑ ሰዎች ቁርአንን የሚሐፍዙ የሆኑ ሰዎች በእነሱ ልብ ላይ እንደሆነ ከወረቀቱ በላይ፣ ምክንያቱም ወረቀቱ ጠፊ ነው፣ ሰዎች ሊቀዱት ይችላል፣ ሊሰርዙት ይችላል። ላኪን ልብ ላይ ያለውን ግን ሰውየውን ካልገደሉት ያንን መውጣት አይችሉም፣ ማውጣት አይችሉም። ቃል አላሁ ስብሓነሁ ወተዓላ በል ሁወ አያቱን በይናት ፊ ሱዱር አለዚነ ኡቱል ዒልም ወማ የጅሐዱ ቢአያቲና ኢላ ልካፊሩን። ግልጽ የሆኑ አንቀጾች ናቸው እነዛ እውቀት በተሰጣቸው ሰዎች ልብ ላይ የሚገኝ የሆነ ብሎ አላሁ ስብሓነሁ ወተዓላ ያስቀምጣን ነው። ወላሂ በረካን ምንፈልግ ከሆነ ትልቅ የሆነ ዒናያ ትኩረት ሊኖረን ይገባል። ሊከላም ረሕማን ለአላሁ ስብሓነሁ ወተዓላ ቃል በጣም ልንወደው ይገባል። ጊዜ ራሱ ከምንሰጠው ነገር ወላሂ የበለጠ ጊዜ የሚገባው ነገር ካለ አላ ወከላም ረሕማን የአዛኙ የአላሁ ስብሓነሁ ወተዓላ ቃል ነው። አላህ እኮ ረሕመቱን ሊሰጠን፣ ከጨለማዎች ሊያወጣን፣ ከጥመት ሊያወጣን፣ የተቃናን ሰዎች እንድንሆን፣ ጥሩ ስነ ምግባር እንዲኖረን፣ ለወላጆቻችን መልካም እንድንውል፣ እንዲሁም ደግሞ ለጎረቤት በመጀመሪያ ደረጃ ልብ ላይ ያለው እምነት ዓቂዳችን ተውሂዳችን እንዲስተካከል አላሁ ስብሓነሁ ወተዓላ ረሕመቱን እኮ የላከልን በዚህ ቁርአን ነው እኮ። ባረከላሁ ፊኩም። ኸይር የተባለ ነገር ሁሉ፣ ዒልም የተባለ ነገር ሁሉ፣ በረካ የተባለ ነገር ሁሉ የአላሁ ስብሓነሁ ወተዓላ ቃል ላይ ቁርአን ላይ እናገኛለን ነው። እንዲሁም ፈሚን በረካ ቲላወት ከላም الرحمن ተባረከ ወተዓላ አሸፋዓቱ ሊሳሒብ الቁርአን። አላህ ቁርአን ላይ ካደረገው በረካ አንድ ሰው አብዝቶ የሚቀራ፣ በተለይ ደግሞ የሚቀራውን የሚያስተነትን፣ እንዲሁም ደግሞ በቻለው የሚሰራ የሚተገብር የሆነ አካል የቅያማ ቀን አላህ ከሚሰጠው ስጦታ ረሱል ዓለይሂ ሰላቱ ወሰላም ከነገሩን ምልጃን ያገኛል። ቁርአን ራሱ ያማልድለታል ነው። ልክ ሐዲስ አቢ ኡማማ ሰሒህ ሙስሊም ላይ እንደመጣው የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአንን ቅሩት አንብቡት፣ ምክንያቱም የቅያማ ቀን ለሚቀራው ሰው ቁርአን አማላጅ ሆኖ ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጌታዬ ሆይ እንቅልፍ ከለከልኩት እያለ ቁርአን ራሱ እንዲናገር ከአንተ ሙሓጀጃ እንዲያደርግ እንዲከራከርልህ አላሁ ስብሓነሁ ወተዓላ ያደርጋል ነው። ሐዲስ ነዋስ ላይ ሰሒህ ሙስሊም ላይ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ዩእታ የውመ አልቂያማ ቢልቁርአን ወአህሊሂ አለዚነ ካኑ ያዕመሉነ ቢሂ ፊ ዱንያ ተቅዱሙሁ ሱረቱ አልበቀረቱ ወአልዕምራን ቱሓጃኒ ዐን ሳሒብሂማ። የቅያማ ቀን ቁርአን እንዲሁም ቁርአንን ሲቀሩና ሲሰሩት የነበሩ ሰዎች ለብቻቸው እንዲመጡ ይደረጋሉ። ከዛ በኋላ ከቁርአን ደግሞ ትልቅ ትሩፋት ያላቸው በላጭ የሆኑ ረጃጅም የሆኑ ሁለት ሱራዎች ሱረቱል በቀራ ያቺ የበለጠ በረካን የያዘችው፣ እንዲሁም ደግሞ ሱረቱል ዒምራን የሱረቱል በቀራ ጎረቤት፣ ሁለቱ ቀድመውት ለዛ ሰው ይመጣሉ። ከዛ በኋላ ለዛ አካል ይከራከሩለታል ነው። እንዲሁም እነዚህ ሱራዎች ሌላም የሆነ ፈዳኢል አላቸው። ሰዎች በላብ ፀሐይ ቅርብ ሆኖ ሲጨናነቁ፣ አዛ ሲሆኑ፣ ሲረበሹ የቁርአን ባልተቤቶች ግን ሱረቱል በቀራ እንዲሁም ደግሞ አልዒምራን ነቢዩ ዓለይሂ ሰላቱ ወሰላም እንደ ደመና ሆነው እነዚህ ሰዎች በፀሐይ እንዳይሰቃዩ እንደምታጠላቸው ረሱል ዓለይሂ ሰላቱ ወሰላም ነግረውናል ነው። ባረከላሁ ፊኩም። ወሀከዛ ኢኽዋኒ ፊላህ፣ ቁርአን ካለው በረካ አንድ ሰው በተለይ አብዝቶ በደንብ ሲቀራ ቁርአን ላይ ያለው አቀራሩ ልምዱም ችሎታውም ሒፍዝ ያለው ከሆነም ኢትቃን የሚባለው ነገር እየጨመረ ይሄዳል። ዓጂብ ነው። አላህ ቁርአን ላይ ካደረገው ነገር የፈለክ ብታነበው የፈለክ ብትሐፍዘው የሚሰለች እንዲሁም ደግሞ ባረከላሁ ፊኩም ያኒ ባረከላሁ ፊኩም fade የሚያደርግ አይደለም። ቀርቼዋለሁ፣ ሐፍዤዋለሁ፣ አውቀዋለሁ የሚባል የሆነ አያ የለም። ሁሌ ጥሬ፣ ሁሌ አዲስ ነው። ለሐፈዘውም ላላሐፈዘውም፣ በየቀኑ ለሚቀራውም ለማይቀራውም በየቀኑ የሚያከትሙ ሰምተን አይደለ እንዴ? ባረከላሁ ፊኩም። አላሁ ጀለ ወዐላ ይህ ራሱ ቁርአን ላይ ካደረገው ከሆነ በረካ ነው። ቁርአንን በደንብ በቀራነው ቁጥር ያለንም ደረጃ እንደዛው ከሌላ ሰዎች ከፍ እያለ ይመጣል። كما قال رسول الله صلى الله عليه وسلم: الماهر بالقرآن مع السفرة الكرام البررة، والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران. أخرجاه من حديث عائشة رضي الله عنها. ቁርአን ላይ በደንብ ብቃት ያለው አሳምሮ የሚቀራ ልምድ ያለው፣ ይሄ ደግሞ ብዛት ለሐፈዘው ነው። ነገር ግን ሳያሐፍዙም ከልጅነታቸው በደንብ የቀሩ ማሂር የሚለውን ያገኛሉ። ባረከላሁ ፊኩም። አሳምረው ይቀራሉ። ደረጃቸው ከመላኢኮች ጋር ነው። እነዛም መላኢኮች አላህ ኸይረኛ ያላቸው ያኒ ቸር የሆኑት ከነሱ ጋር ይሆናል የቅያማ ቀን፣ ያኒ በጣም ትልቅ የሆነ ደረጃና ልዕቅና። ላኪን ሌላው ብቃት የሌለው ያልሐፈዘው ሲቀራ የሚቸገረው እሱ በረካ አያገኝም አይደለም፣ እሱም ተቋዳሽ ነው። ያንን ሰው ባይደርስበትም ግን የሚያገኘው አጅር ወላሂ የሚናቅ አይደለም ነው። እንደውም ለሁ አጅራን፣ ሁለት የሆነ አጅር አለው አሉ ረሱል ዓለይሂ ሰላቱ ወሰላም። ቃለ አህሉል ዒልም፣ ዑለማዎች ምን አሉ? አንደኛው ለቁርአኑ፣ ሁለተኛው ደግሞ ላደረገው ትግል። እኔ እድሜ ሄደዋል፣ እድሜ ገፍተዋል፣ በዚህ እድሜ እያለ ቁርአንን ችላ አላለም። እድሜውም ቢሄድ መጀመሪያ የመቅራት እድሉን አላገኘም፣ ወይም ወላጆቹ ያንን እድል አስመለጡት። በኋላ ነው የነቃው። በሐያት አለ። በሐያት ያለ ሰው ደግሞ ፉርሳ አለው፣ እድል አለው፣ አጋጣሚ ያለው። አንድም ቀን ቢቀረው ከዱንያ ያቺን መጠቀም ይችላል። ባረከላሁ ፊኩም። ኢዘን ለሸይጣን እጅ ሳይሰጥ ለክብሩም ሳይቆረቆር እንዴት ነው በዚህ እድሜ የምቀራው እቅራ ቂራት ይሊዝ ነው ወይ ሳይል በአቅሙ የታገለ የሆነ አካል ባለ ሁለት አጅር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። የማይቀራውስ ምንም የለውም እኮ፣ ምክንያቱም የቁርአንም አጅር የለውም፣ ትግልም አላደረገም። ይህ አካል ወሁወ ዐለይሂ ሻቅ፣ ቁርአን ከብዶታል እኮ እያስቸገረው ነው። ከመሆኑም ጋር ግን እጅ አልሰጠም ነው። የአብዛኞቻችን ችግር ትናንት ከነበረውም ከነገራቶች አለመመቻቸት እድሎችንም ካለማግኘት የሚያስቀሩ የሆኑ አካላቶችን ባረከላሁ ፊኩም ከተለያየ ከሆነ አስባብ በመዘናጋትም ሊሆን ይችላል። እድሜ ሊገፋ ይችላል። 40ዎችን 50ዎችን አንድ ሰው ያልፋል። ከዛ በኋላ ደርስ እንገኛለን፣ ኪታብ እንይዛለን፣ ሙሓደራዎችን ኹጥባዎችን እናዳምጣለን። ላኪን ለውጥ የሚባለው ነገር ግን ቁርአን ያልቀራ የሆነ አካል ባረከላሁ ፊኩም የሚሰማውን ሊገነዘብ ይችላል እንጂ ነገሮችን በስርዓት ተረድቶ ኪታብን ሙራጃ የማድረግ እንዲሁም ደግሞ ለሌላው የመጥቀሙ ነገር በጣም ሩቅና ሩቅ ነው። ምክንያቱም ዋናው መሰረታዊ የሆነ የዒልምን መክፈቻ ቁርአንን ችላ ብሎ ከዛ በኋላ ሌላውን ነገር ቢረዳ ራሱ ያረዳዱ ሁኔታ በጣም ባረከላሁ ፊኩም ወደ ኋላ የቀረ ይሆናል ነው። ላኪን ቁርአን ለዒና ያለው ትኩረት ያለው የሆነ አካል ግን የበለጠ ከማንም በላይ ይረዳል። ምክንያቱም ባረከላሁ ፊኩም ያው ከአላህ ተውፊቅ በኋላ ዋና የቁርአንን መክፈቻ የእውቀትን የዕልምን መክፈቻ ስለያዘ፣ አይዋ ኢኽዋኒ ፊላህ፣ የፈለገ እድሜ ቢገፋ ኪታብ መያዝ ስለለመድን ቁርአን መያዝ ሊከብደን አይገባም ነው። ቁርአን ይዘን መቅራት ሊከብደን አይገባም ነው። አይደለም ቁርአንን መቅራት ወላሂ ማሐፈዝ ላይ ራሱ እጅ ልትሰጥ አይገባም። ያለውን አጅር ካወቅ ከተረዳ የፈለገ 40ም ሁን 50ም 60ም ዓመት ግባ። فالله جل وعلا يقول: والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين. فهذا وعد الله يا عبد الله، فوعد الله لا يخلف. የአላህ ቃል ነው። የአላህ ቃል ላይ እምነት የለህም እንዴ? አላህ እኮ ምንም አይሳነውም። አንተ ላይ ትግልን ካየ ልፋትን ካየ ሐታ ሙሉን ባታሐፍዘው ባለህ በሰጠኸው ጊዜ ልክ አላሁ ስብሓነሁ ወተዓላ ከዛ ቁርአን ይሰጠሃል። بإذن الله جل وعلا ተሐፍዛለህ። አብሽር። إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم።
ለልጆቻችን ብቻ አይደለም፣ እኛም ቁርጥ የሆነ ንያ እንዲሁም ደግሞ ከልብ ልንወደው ቁርአን ልንጓጓ ይገባል ለመቅራት፣ እንዲሁም ደግሞ ከልባችን ልንቀራው ልናሐፍዘው ሳናይ ለመቅራት ሰላት ልንቆምበት ባረከላሁ ፊኩም ጉጉት ሊኖረን፣ ለዛ ደግሞ ለምን አንድ መስመር አይሆንም? በየቀኑ አንድ ሰው ከታገለ ጊዜ ከሰጠው ሰዓት ከሰጠው አላሁ ጀለ ወዐላ ይከፍትለታል። ኩለን ኑሚዱ ሃኡላ ወሃኡላ ሚን ዐጣኢ ረቢክ ወማ ካነ ዐጣኡ ረቢከ መሕዙራ። የአላህ ስጦታ ለልጆች ብቻ አይደለም፣ ለሸባቦች ብቻ አይደለም። በል ኡፊዱኩም ኢኽዋኒ ፊላህ፣ አንድ ወርቃማ የሆነ በተለይ ዕድሜያችሁ ትላልቅ ለሆናችሁ ሰዎች ትልቅ ፋይዳ ልስጣችሁ። ሱኢለ አልዓላማ አሸይኽ ዓብዱልሙሕሲን አልዓባድ ረሒመሁላሁ ተዓላ ሀል የሕፈዙ ልኢንሳኑ ልቁርአን ባዕደ ልኸምሲን? እኚህ ታላቅ የሆኑ ሙሐዲስ የሸኽ ሙቅቢል እንግዲህ ከመሻይኾቻቸው አንዱ ናቸው። አላህ ሀያታቸውን አርዝሞላቸው እስካሁን ሐዲስን በመቅራት ፊል መዲነት ነበዊያ መዲና ላይ የሚገኙ ታላቅ የሆኑ ሙሐዲስ ናቸው። ባረከላሁ ፊኩም። ተጠየቁ አንድ ሰው ዕድሜው 50 ካለፈ በኋላ የአላሁን ጀለ ወዐላ ቁርአንን መያዝ መሐፈዝ ይችላል ወይ ሲባል ፈአጃበ ሼኽ ሐፊዘሁላህ ምን ብለው መለሱ? ነዓም አሉ። አዎ። ግን አዎ የምትለው ላትቀበለው ስለምትችል ከዛ በኋላ የተናገረው ዳሞ ዓሊም ሲናገር ዳሞ ያምራልና የበለጠ ያሳምናል። ምን አለ ሼኹ ሐፊዘሁላህ? ወአና ሐፊዝቱ ልቁርአን ባዕደ ልኸምሲን፣ እኔ ራሱ ቁርአንን የሐፈዝኩት አለ እድሜ 50 ካለፈ በኋላ ነው አለ። ሌላ ዒልም ላይ ትኩረት ሰጥተው ያው ንባቡን መጀመሪያም ይቀሩታል፣ አነባበቡን ስለሚችሉ ሌላ ነገር በመሐፈዝ መሽጉል ሆነው ሰዓት አልሰጡትም ነበር። ስለዚህ ንባቡ ስለማያስቸግራቸው ከ50 በኋላ ትኩረት ሰጥተው ወደ ቁርአን ሲገቡ እሳቸው ራሱ ከዛ እድሜ በኋላ ሐፍዘዋል ነው። እንዴት ደስ ይላል! አንድ ሰው አላህ እድሜው ገፍቶ ሽበት አውጥቶ ነገር ግን ተስፋ ሳይቆርጥ የአላሁን ጀለ ወዐላ ቃል ቁርአንን ይዞ ያንን ለመሐፈዝ ሲጥር ሲለፋ ሲተጋ ባረከላሁ ፊኩም አዳምጡኝ ሲል ወላሂ ከሚያስቀና ነገር አንዱ ትላልቅ የሆኑ ሰዎች ሌላ ሰው ቁርአን ይዞ ሲከታተላቸው ሲያሰሙ ሒፍዝ ላይ ገብተው ስታይ በጣም ደስ ይላል። ኻቲማው ራሱ ያምርለታል ብለህ ትከጅላለህ። ፈሁወ ወላሂ ፊ ሰቢልላህ፣ በአላህ መንገድ ላይ ነው ያለው፣ ጂሃድ ላይ ነው ያለው። ትልቁ የዘመናችን ጂሃድ ዕልም ብሎ ማለት ደግሞ መጀመሪያው ወላሂ የአላሁን ስብሓነሁ ወተዓላ ቃል ቁርአንን አሳምሮ ማንበብ ባረከላሁ ፊኩም ያንን በደንብ አድርጎ መቅራት ነው። ኢኽዋኒ ፊላህ፣ አላሁ ስብሓነሁ ወተዓላ ቁርአን ላይ ካደረገው ከሆነ በረካ ቁርአን የሚቀራ የሆነ አካል በተለይ የሚሐፍዝ የሆነ አካል ዕለታዊ የሆነ አውራድ ያለ የሆነ አካል ወላሂ ከሁሉም ይለያል። አላህ ራሱ ያደረገው የሆነ በረካ ነው። አላህ የሚሰጠው የሆነ ስጦታ ነው። ሁሉ ነገሩ ደስ ይላል። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም ቁርአንን የሚቀራ እንዲሁም የማይቀራ የሆነ ሁለቱም ሙእሚን ሆነው በምሳሌ ያስቀመጡ። ሐዲስ አቢ ሙሳ ፊ ሰሒሐይን እንደመጣው የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም መሰሉ ልሙእሚን አለዚ የቅረኡ ልቁርአን መሰሉ ልኡትሩጃ ሪሑሃ ጠይብ ወጣዕሙሃ ጠይብ። የሙእሚን ምሳሌው ቁርአን ላይ ትኩረት ያለው በየቀኑ የሚቀራ የሆነ አካል እንደ ምንድን ነው አሉ? ትሩንጎ፣ ያኒ ጥሩ የሆነ መዓዛ አለው፣ እንዲሁም ደግሞ ሲበሉ ጥሩ የሆነ ቃና አለው፣ ደስ ይላል። ሳሒብ ቁርአን ሀከዛ ሲናገር ከአፉ የሚወጣው ማር ነው። ምክንያቱም ያ ምላስ ሁሌ የአላህን ቃል የሚያነብ ቁርአንን አብዝቶ የሚያነብ የሆነ መጥፎን ከመናገር ከሐሜት፣ ከነሚማ እንዲሁም ከውሸት ከመሳሰሉት ነገር አላህ ተውፊቁን የሰጠው በቁርአን የሚቀራ ተአሱር የሚያደርግ ቁርአን ተጽዕኖ ያሳደረበት አካል ከሆነ ባረከላሁ ፊኩም አብዛኛው ከሱ የሚገኘው ነገር መልካም ይሆናል። አላሁ ጀለ ወዐላ ኑር ያደርግለታል፣ ብርሃንን ያደርግለታል፣ ተወዳጅነትን ራሱ አላሁ ጀለ ወዐላ ያደርግለታል ነው። ከቁርአን ግን አንድ ሰው ምንም የሆነ ድርሻ ከሌለው ወይም ደግሞ ማይቀራ ማሐፍዝ ከሆነ ባረከላሁ ፊኩም ሙእሚን አይደለም ማለት አይደለም። ነገር ግን የዛ ሰው ምሳሌ እንደ ተምር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲበሉት ጣፋጭ ነው፣ ላኪን ምንም አይነት የሆነ ሽታ የለውም፣ አይስብም፣ ያ ሰው አይማርክም። ባረከላሁ ፊኩም። ስለዚህ ቁርአን ላይ በጣም ዒናያ ሊኖረን ይገባል ነው። ተአመሉ ምዒ፣ ከኔ ጋር አንድ ነገር አስተውሉማ። እንደ ዲናችን፣ እንደ ቁርአናችን፣ እንደ ረሱል ዓለይሂ ሰላቱ ወሰላም ሐዲስ አንድም ነገር ላይ መቅናት፣ አንድም ነገር ላይ ያኒ ሐሰድ መግባት ፍቃድ አልተሰጠም፣ ተከልክሏል። ሰዎች በዱንያቸውም በትዳራቸውም በልጆቻቸውም በመጓጓዛቸውም መሐሰድ በሸሪዓችን አልተፈቀደም። ሐታ ግብጣ መቅናት የሚባለው ነገር ራሱ አልተፈቀደም። ላኪን ሳሒቡ ልቁርአን መግቡጥ፣ የቁርአን ባለቤት ግን ሸሪዓ ፈቅዷል።
እንደውም ረሱል ዓለይሂ ሰላቱ ወሰላም የበለጠ ልንቀናበት አነሳስተዋል። ከማ ፊ ሰሒሐይን ሚን ሐዲስ ኢብን ዑመር ረዲየላሁ ዐንሁማ قال رسول الله صلى الله عليه وسلم: لا حسد إلا في اثنتين، رجل آتاه الله القرآن فهو يقوم به آناء الليل وآناء النهار። ሐሰድ የሚባል ነገር የለም በሁለት ነገር ላይ እንጂ፣ አንደኛው የቁርአን ባለቤት፣ ሁለተኛው የገንዘብ ባለቤት ገንዘቡ ላይ ሳይሆን ለሚያደርገው ለሆነ ሰደቃ ወደ ኋላ አይልም፣ ሁሌ ይሰጣል፣ ሐቅ ላይ ያወጣል፣ ተዓውን ያደርጋል። በሁለቱ ላይ እንጂ ሌላ ነገር ላይ ቅናት የለም። ላ ሐሰድ ቃለ አህሉል ዒልም ማዕናህ ላ ግብጣ፣ ቅናት እንጂ ሐሰድ የሚታወቀው መመቃኘት፣ አላህ እንዲወስድበት ለአንተ እንዲሰጥህ፣ ያማ ሐራም ነው። የየሁድ ባህሪ ነው፣ የሸይጣን ባህሪ ነው። ሙእሚን ሊዋጋው ሊያስወግደው ይገባል። እዚህ ቦታ ላይ ተፈለገው ጊብጣ፣ ያ ለይተኒ ኩንቱ ሚስለህ፣ እንደሱ በሆንኩኝ፣ እንደዚህ ብቀራው፣ አላህ ይህን አቀራር ቢሰጠኝ፣ የዚህ አይነት ድምፅ ቢሰጠኝ፣ ሕፍዙም ቢሰጠኝ፣ ለኔም አላህ ቢያገራልኝ ያ ሲቀሩ በዛ ሰው መቅናት ወላሂ እንዴት ያስቀናል። ሰዎች ከሚያደርጉት ነገር ሁሉ ካላቸው ሐረካት በአጠቃላይ ወላሂ ቁርአን ላይ የሚያደርጉት እንቅስቃሴ ጤነኛ ለሆነ አካል፣ ቁርአንን ላወቀ ለሆነ አካል በጣም ያስቀናል ነው። ውበት አለው እኮ ሰውየው ሲቀራ አልሰማውም። ላኪን ከውጪ ስትገባ ወደ መስጂድ ሙስሐፍን ይዞ አንድ ሰው ሰፈላወል ቁጭ ብሎ ወደ ቁርአን አንገቱን አቀርቅሮ ገና ድምፁን ሳትሰማው መስጂድ ላይ ቁርአን የያዘ አካል ስታይ ራሱ በጣም ልዩ የሆነ ውበት አለው። ስትሰማውስ አቀራሩ ያማረ ከሆነስ የበለጠ እንደዛው እየጨመረ እየጨመረ ይሄዳል። ባረከላሁ ፊኩም ኢኽዋኒ ፊላህ። በተለይ በተለይ ወላሂ ቤታችን ላይ አደራ የተወሰነ የሆነ ድርሻ አይኖረን፣ ሰዓት ላይኖረን ይችላል። አዎ ውጣ ውረድ አለ። አድካሚ ናት ዱንያ፣ ብሶባታል። እኛ ጋር ማዛ ነው ትራንስፖርቱም መንገዱም ወቅቱ ራሱ በወንጀላችን ምክንያት በረካው ተነስቷል። ላያችን ላይ ይነጋል ይመሻል። ጁምዓ ይመጣል፣ ወላሂ ቀጣዩ ጁምዓ ይመጣል። ላኪን ይህም ቢሆን ራሱ ፈላ ነስተስሊም፣ እጅ ልንሰጥ አይገባም። በቃ ጊዜው በረካ የለውም፣ ይነጋል ይመሻል። ላ ፈኑጃሂድ፣ ትግል ይኖረን እቤት ላይ ለቤታችን፣ ለራሳችን፣ ለልጆቻችን፣ ለምትወዳት ባልተቤትህ፣ በአጠቃላይ ንብረትህም በረካ እንዲኖረው፣ ሸይጣን እንዳይገባ፣ ሓሲድ እንዳያጠቃን፣ ሳሒሮች እንዳያጠቁን፣ አይነ ናስ ያለባቸው ሰዎች እንዳያጠቁን፣ ልጆቻችንም እንዳይታመሙ በእንዲህ አይነት በሽታ መንፈሳዊ በሆነ እንዳይሰቃዩ፣ አዛ እንዳይሆኑ። ምክንያቱም የእነሱም ስቃይ ለእኛም ስቃይ እኮ ነው። ባረከላሁ ፊኩም፣ አዛ ያደርገናል። ምናውቀው ነው። ማይተኙ ከሆነ በተለይ በሽታው መንፈሳዊ ከሆነ ምን ያክል አዛ እንደሚያደርግ የታወቀ ነው። ይሄ ሁሉ እንዳይኖር፣ ይሄ ሁሉ እንዳይመጣ ከአላሁ ስብሓነሁ ወተዓላ ውሳኔ በኋላ ፈልዊቃያ ኸይሩ ሚነል ዒላጅ። ዳሞ ምን ጊዜም ጥንቃቄ ማድረግ፣ ታሞ በኋላ መድኃኒት ከማፈላለግ መጀመሪያ ራስን መጠበቅ፣ ዓፊያን መጠበቅ፣ ልጆቹን መጠበቅ ወላሂ ትልቅ ነገር ነው። ይህ ራሱ ብስለት ነው። አንዘናጋ። ሁሌ ዓፊያ የለም፣ ሁሌ ደስታ የለም፣ ሁሌ ሳቅ የለም። ምን ገብቶ የቤታችንን ደስታ እንደሚያደፈርሰው አላህ ነው የሚያውቀው። ከቁርአን ዳማ የተዘናጋን ከሆነ እቤታችን ላይ ቁርአን ወላ አንቀራ ልጆቹም አይቀሩም። በቃ መዘናጋት ነው። ሌላ ዱንያው የሆነ ነገር ላይ ነው ትኩረት ያለን። እንዲሁም ደግሞ ስለ ሀገራዊ ሁኔታ ፖለቲካ እያለን ዜና እያለን ከዛም አብሮ ሙዚቃ እየመጣ እኛም ልጆቻችን ያንን ብቻ የምናዳምጥ ከሆነ ወላሂ ይኽሻ አለይና፣ ይፈራል። እንዴት ነው ቤታችን በረካ የሚገባው? ሸይጣን እንዴት ነው የእኛም ቤት የሚርቀው? እኔ ዜና ማዳመጥ ሐራም ነው እያልኩኝ አይደለም። ላኪን ያን እናዳምጣለን ባለን ቁጥር አብሮ በተለይ ስናሰፋው ስናበዛው መላመድ ይመጣል። ክላሲክ ይኖረዋል፣ ሙዚቃ ይኖረዋል። ቶሎ በተለይ ካልዘጋው ልጆችም ያንን ይላመዳሉ። እኛ ደግሞ ያንን እያዳመጥን ልጆች ሙስሐፍ ይይዛሉ ብለን እንዳንጠብቅን። ልጆቻችን ቁርአን እንዲይዙ ከፈለግን መጀመሪያ እኛ ሐታ አቀራሩን ባናሰምረው እጃችን ላይ ቁርአን እንያዝ። ውጤቱን ታይዋለህ። ሐታ ያ ባንቀልባነት ያለው ልጅ ወይም ያቺ ባንቀልባነት ያለችው ልጅ መናገር የማትችለው ራሷ ቁርአንን ትይዛለች ወይም ደግሞ ኪታብን ትይዛለች። ለምን? አባት ወላጅ ቁርአን ይዟላ። አቀራሩንም ባያውቁት ባታውቀው ራሱ ዝም ብለው ይጨዋሉ። በእነሱ ቤት እኮ እየቀሩ ነው፣ አንተን እየተከተሉ ነው። ላኪን የከፈትከው ሌላ ነገር ከሆነ፣ ሙዚቃ ያለው ነገር ከሆነ፣ ዜና እያዳመጥክ ያንን ልጅ ታይዋለህ። ሐታ በአንቀልባነት ያለው ወላሂ ሐቂቃ ነው ምለው በተጅሪባም የታየ ነው። ሲውረገረግ ታይዋለህ። ዳንሰኛ ሆኖ ታይዋለህ። ጃክሰን ነው የሚሆነው፣ አትጠራጠር። እኔ እውነታውን ነው የምነግርህ። ወላሂ ለአላሁ ስብሓነሁ ወተዓላ ብዬ ነው። ተጽዕኖ አለው። እስቲ ጥሪው ራሱ ሙዚቃ አዘል ከሆነ ከልጆች ስልክ ሲጠራ በተለይ በጣም ትናንሽ የሆኑ ልጆች ከሆኑ የሆነ ነገር ያንጸባርቃሉ፣ ግራ ትጋባል። አላስተማርካቸው ሙዚቃ፣ አንተ ዳንስ አላስተማርካቸው። ላኪን ካለው ከሆነ ተእሲር ያ ነገር ወዲያውን የሰውነት እንቅስቃሴ ውዝዋዜ፣ ሌላ ሌላ ነገር ያሳዩሃል፣ በጣም እስክትደናገጥ ድረስ። ባረከላሁ ፊኩም። ልጆቻችን ጥሩ እንዲሆኑ፣ ጥሩ ተርቢያ እንዲኖራቸው፣ እቤታችን ላይ በረካ እንዲኖር፣ መላኢኮች እንዲወርዱ፣ ሸይጣኖች እንዲርቁ፣ ሰኪና እንዲወርድ፣ መረበሽ የሚባለው ነገር እንዲርቅልን ቁርአንን እንቅራ። ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቂሳ ልንገራችሁማ። ፈማ አጅመለ ሲረተ አህል ልቁርአን፣ ቁርአን የሚቀሩ ሰዎች ታሪካቸው ራሱ እንዴት ያምራል፣ ስማቸው ራሱ እንዴት ደስ ይላል። ወላህ ኡሰይድ ብን ሑደይር የተባለ ይህ ታላቅ የሆነ ሰሓቢ ያኒ በይዓቱል ዐቀባ ላይ ከተካፈሉ ከአንሳሮች ትላልቅ ከሆኑ ሰሓቢዮች ነው። ኡሰይድ ብን ሑደይር ረዲየላሁ ዐንሁ ወአርዳህ። አላህ ለዚህ ሰው ከሰጠው ነገር ቁርአን ላይ ትኩረት ነበረው። ሲቀራም ካነ ሐሰነ ሰውት፣ አላህ ጥሩ ድምፅ ሰጥቶት ነበር። በጥሩ ዜማ ይቀራ ነበር። ይህም መታደል ነው፣ ተጨማሪ የሆነ ነገር ነው። ራሱን የቻለም ትሩፋት አለው። ባረከላሁ ፊኩም። ፈዐላ ኩሊን ካነ የቅረኡ ፊ በይቲሂ ሱረተ አልበቀራ፣ በቀራን ማታ ላይ ይቀራል። ከዛ በኋላ ፈጃለት ፈረሱ ወካነት መርቡጣ፣ ፈረስ ነበረው። ፈረሱ መዝለል ጀመረ ወይም ዘለለች። ፈሰከተ፣ ለማንኛውም ብሎ ጸጥ አለ። ሰከተት፣ እሷም ጸጥ አለች። ፈቀራ፣ አሁንም ቁርአንን ሲቀጥለው ሁለተኛ ዙር ፈጃለት አይ ወሰበት፣ ፈረሷ መዝለል ጀመረች። ፈሰከተ ፈሰከተት፣ አሁንም ዝም አለ፣ እሷም ዝም አለች። ሶስተኛ ዙር ፈቀራ፣ ቁርአንን ሲቀጥለው አሁንም ፈረሱ ትዘል ጀመረች። የዛኔ ስጋት ያዘው። ወካነ ወለዱ የሕያ ናኢማ፣ ልጁ ደግሞ የሕያ ተኝቶ ነበረ። ትረግጠኝብኛለች ብሎ ሰጋ፣ ፈራ። ልጁን ሊያነሳው መጣ። ፈረፈዐ ረእሰሁ ኢለ ሰማእ፣ ከዛ ጭንቅላቱን ወደ ሰማይ ቀና አደረገ። ሲያይ ፈረአ ሚስለ ዙላ አይ ሰሓባ፣ እንደ ደመና ያለ ነገር ፊሃ መሳቢሕ፣ ብርሃን ያለው መብራት ያላቸው የሆኑ ደመና ቤቱን አጥልሎታል። ከዛ በኋላ ቁርአኑን ስላቆመው ያ ነገር ከፍ እያለ ከፍ እያለ ከፍ እያለ ወጣ፣ በጣም ራቀ። ሐታ ላ የራህ፣ እስከማያየው ድረስ። ፈለማ አስበሐ፣ ልክ ሲያነጋ ኡሰይድ ረዲየላሁ ዐንሁ አርዳህ ገዳ ዐላ ረሱሊላህ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ቂሳውን ነገራቸው። ነቢ ስ ሰለም በጣም ተደስተው እዛ እንዳለ ሰው ነው በዛ ስሜት ምናት اقرأ يا ابن حضير፣ اقرأ يا ابن حضير፣ اقرأ يا ابن حضير፣ ቅራ፣ አይ አትቀራም ነበር ዝም ብለህ አሉት። ዝም ብለህ አትቀራም ነበር። تلك الملائكة تنزلت لاستماع للقرآن أو لاستماع لك፣ እነዛ እኮ መላኢኮች ናቸው ማታ ስትቀራ ቁርአኑን ሊያዳምጠው መጥተው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወለው ቀረእተ፣ ዝም ብለህ ብትቀራ ኖሮ በዛው ሓል ያነጉ ነበር መላኢኮች። ሰዎች ሁሉ ወጥተው ያዩዋቸው ነበር፣ አይሄዱም ነበር። ቁርአኑን ስታቆመው ነው የሄዱት ብለው ነቢዩ ዓለይሂ ሰላቱ ወሰላም ለኡሰይድ ነገሩት ረዲየላሁ ዐንሁ ወአርዳህ። እኛ ባንዳስሰውም ባንደርስበትም የመላኢኮችን ሓልና ሁኔታ ላኪን ልብ ላይ ያለው ራሱ ኸይሩ ሻሂድ ጥሩ የሆነ ምስክር ነው። እቤቱ ላይ ሲቀራ አንድ ሰው ደግሞ ላይ ኽላስም ቅርብ ነው፣ ሰዎችም የለውም፣ በአንተና በልጆች መካከል በጣም ደስ ይላል። ሰኪና ይወርዳል፣ ሸይጣንም ይርቃል፣ ይሸሻል፣ ሰላም ይሰፍናል ቤቱ ላይ። ልጆች ራሱ ጥሩ የሆነ ተርቢያ ያገኛሉ። ባረከላሁ ፊኩም። አይዋ ኸይር የተባለን ነገር በአጠቃላይ አንድ ሰው ያገኛል ነው ቁርአን ሲቀራ። ባረከላሁ ፊኩም ኢኽዋኒ ፊላህ። ፈበረካት ቲላወት ከላም ራሕማን ከሲራ፣ ቁርአንን ማንበብ ወላሂ ያለው በረካ ያለው ረድኤት በጣም ብዙና ብዙ ነው። የቁርአን በረካ ደግሞ ጠቅልለን ካየነው በጣም ብዙ ነው። ላኪን ከዚህ በላይ ላሰፋባችሁ አልወድም። አላሁ ጀለ ወዐላ ሌላ ወቅት ያገናኘን ከሆነ የበለጠ የምንተዋወሰው ይሆናል። አላህ በሰማነው የምንሰራ ሰዎች ያድርገን። አላህ ቁርአኑን ያግራልን። አሳምሮ ለአላህ ብለው ከሚቀሩ ማዕናውንም ተረድተው ራሳቸው ላይ ከሚተገብሩ ሰዎች አላህ ያድርገን። ባረከላሁ ፊኩም ወሐፊዘኩም ላህ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።